ስናገር የነበረው ያው መቼም ቤተክርስቲያኒቱ ያው እንደዚህ እንደዚህ አይነት ሰው እየሰበሰበች ነው፣ አባት ያልተባለው አባት እያስባለች፣ መሾም የሌለበት ሰው እየሾመች እንደ አይነት እንደ የስሟም ቤተክርስቲያን ስርዓቷም ሕጓም እየተጣሰ ያለው ለማለት ያክል የተናገሩት እንጂ።
ቤተ ክርስቲያን ገፊ አይደለችም። ቤተ ክርስቲያን ኩላዊት ናት፣ የሁላችን ናት። ቤተ ክርስቲያን በአባቶች ደምና አጥንት የተመሰረተች፣ አባቶች የሞቱላት፣ አባቶች ደማቸውን ያፈሰሱላት፣ አባቶቻችን ዋጋ የከፈሉላት ቅድስት ቤተ ክርስቲያን ለሁሉም በቂ ናት። ግን አንዳንዶች ሆዳሞች፣ ጉልበተኞች፣ እምነት የሌላቸው፣ ጸሎት የሌላቸው፣ ጾም የማያውቁ ጉልበተኞች ሲያዩዋቸው ከላይ ካባ የለበሱ፣ ቀሚስ ያረጉ፣ ወይም ደግሞ ሻሽ የጠመጠሙ፣ ወይም ቆብ የደፉ፣ ወይም ትልቅ መስቀል የያዙ፣ ወይም ሲያዩዋቸው የአባትነት ክብርና ማዕረግ ያላቸው፣ ውስጣቸው ግን ተኩላዎች፣ ለቤተ ክርስቲያን ምንም ጥቅም የሌላቸው፣ የራሳቸውን ቢዝነስ የሚያሳድዱ፣ በራሳቸው ዓለም የሚኖሩ፣ መለኩሴ ሆነው መለኩሴ ያልሆኑ፣ ካህን ሆነው ካህን ያልሆኑ ሆዳሞች እንዳሉ ይታወቃል። እነዚህ አንዳንዶች ናቸው። እነዚህ ደግሞ ቤተክርስቲያንን አይወክሉም። ጊዜው ሰጥቷቸው በጊዜው እየተጠቀሙበት ነው። ጊዜ ደግሞ የእግዚአብሔር ኃይል የተነሳ ጊዜ፣ እግዚአብሔር ቤቱን ሊያጸዳ በወደደ ጊዜ ደግሞ እግዚአብሔር ያስወግዳቸዋል። እነዚህን ደግሞ ቤተክርስቲያን ስለማይወክሉ ስንል፣ ምክንያቱም ብዙ ጊዜ ሃይማኖት ማለት መገፋት ነው። ሃይማኖት ማለት መሰደድ ነው። ሃይማኖት ማለት ብዙዎቹን የነ ጳውሎስን፣ የነ ጴጥሮስን፣ እያንዳንዱ የሐዋርያቶችን የቅዱሳን አባቶቻችን ታሪክ ብናነሳ የተገፉ እንጂ የተሳደዱ እንጂ የተመቻቸው አይደለም፣ የታቀፉ አይደለም። ስለዚህ ዞር በሉ የተባሉ የተገፉ ናቸው። እየተገፉ ስለ ክርስቶስ የመሰከሩ፣ እየተባረሩ ስለ ክርስቶስ የመሰከሩ፣ እየተራቡ ስለ ክርስቶስ የተናገሩ፣ እየተጠሙ ስለ ክርስቶስ የመሰከሩ አባቶቻችን እነሱን ነው ማየት ያለብን እንጂ አሁን ዘመናዊ መኪና ይዞ፣ ዘመናዊ ፎቅ እያደረ፣ ዘመናዊ ስልክ ይዞ፣ ዘመናዊ የሚያደርገው መነኩሴ አይደለም ማየት ያለብን። እና በዚህ እንዳይሰማው ስል ነው። ትናንትና ብዙዎች ምዕመናኖችም ስላሉ ለምዕመናን መሰናክል እንዳንሆን ብዬ ነው እሱን አቋርጬ ይሄን ልል የቻልኩት።
አጋጣሚ ስናገር የነበረው ያው መቼም ቤተክርስቲያኒቱ ያው እንደዚህ እንደዚህ አይነት ሰው እየሰበሰበች ነው፣ አባት ያልተባለው አባት እያስባለች፣ መሾም የሌለበት ሰው እየሾመች እንደ አይነት እንደ የስሟም ቤተክርስቲያን ስርዓቷም ሕጓም እየተጣሰ ያለው ለማለት ያክል የተናገሩት እንጂ ትናንትና በእርግጥ ከዛ አንጻር የተነሳ ደግሞ ያው እርስዎ ደግሞ ጠየቁ እንደዚህ እንደዚህ ነው ብዬ ያው መቼም መደበቅ ስለማልችል እውነቱን ለማውራት ያው ምን ወመን ያልዋልወ ስለሆነ እውነቱን ለመናገር ወደ ኋላ ለማለት ፈልጌ ነው። የት ነው ያሉት፣ እንደሚሰሩት ምናምን ሲሉ ገልጬ እዛም በኋላ የተናገርኩት እንጂ እኔስ መልእክታ ውስጥ እንደዚህ ነበረ፣ እንደዚህ ባይደረግ ጥሩ ነበረ፣ እንደዚህ ከሆነ በኋላ እንደዚህ የሆነው ምናምን የሚል ነገር ሀሳብ ነበረ እንትን ማለት ፈልጌ የነበሩት። ያው ዞሮ ዞሮ ችግር የለውም፣ እግዚአብሔር የፈቀደው ነው የሚሆነው ሁሉ።
እሺ ወንድማችን በጣም ነው የማመሰግን። ግን እስቲ የሚያስተላልፉት መልእክት ካለ፣ እኔ በዚህ ሙያዬ ቁጭ ብዬ ስላለው ቤተክርስቲያን ማገልገል እፈልጋለሁ። ባለኝ ዘመኔና ባለኝ በቅንነት ቤተክርስቲያን ለማገልገል ስለምፈልግ በእንደዚህ ዙሪያ ላይ የምትፈልጉ ሙያዬን ጠይቃችሁ፣ ሙያዬን አወዳድራችሁ፣ ሙያዬን ብቁ መሆኑን አረጋግጣችሁ ቤተክርስቲያን ብታስገቡኝና ባገለግል ደስ ይለኛል የሚል ሀሳብ እስቲ ስጡ።
እሱማ ያው የትምህርት ምንም ሊኖር ይችላል፣ ፈተና ውድድር ሊኖር ይችላል። በውድድር ሰዓት ጥሩ ችግር የለውም። ያው መቼም ሰው ፍጹም አይደለም። ሰው በሚችለው ይወዳደራል፣ ሊያልፍ ይችላል። ፈተና ደግሞ እውቀትን መለኪያ አይደለም ብዬ ነው ማምን። ያው ዞሮ ምንም ቀረው ፈተና የእውቀት መለኪያ አይደለም። ግን በየትኛውም አጋጣሚ ግን የመወዳደር ፍላጎትም አለኝ። የተማርኩት በስነ ስርዓት የደከምኩበት ሰርተፊኬትም ስላለ በዛ ዙሪያ ላይ ለመገኘት ችግር የለብኝም በየትኛውም ቢሆን።
ሙያ የሚፈልጉ አድባራትና ገዳማት ስለሚኖሩ እርግጠኛ ነኝ።
ያው በሁለቱም በተገኘው ማገልገል አቅሙ አለኝ። በቅኔ መምህር የሚፈልግ አጥቢያ ካለ በቅኔ መምህር የመግባት ፍላጎት አለኝ፣ ፍላጎቱም አለኝ። ሙያዬ ስለሆነ በጣም የደከምኩበት ትልቁ ሙያዬ ስለሆነ ጊዜ እድሜ ሰጥቼ የተማርኩት ትልቁ ሙያ የቅኔ ሙያ ነው። እንደዚህ የመጽሐፍ ትምህርት በ5 ዓመት በ4 ዓመት ተምሬ እንደወጣሁት አይደለም። ቅኔውን ደግሜ የተማርኩት በጣም እድሜ ወስጄ ነው የተማርኩበት፣ ጊዜ ሰጥቼ ማለት ነው። መምህራንን ጠይቄ በስነ ስርዓት። ካልሆነ ደግሞ በዚህ በቅኔው ሙያ የማይገኝ ከሆነ ያው በመጻሕፍት ሐዲሳት በዚህ ዙሪያ ላይ የማገልገል ፍላጎት አለ። በዚህ ቢገኝ ደስ ይለኛል።
እሺ ወንድማችን መዓዛን ያሉኝ ስሞት?
መዓዛ በጣም አመሰግናለሁ ስለሰጡኝ መረጃ በጣም አከብሮታለሁ፣ ወዶታለሁ። እርግጠኛ ነኝ ቤተክርስቲያን ትፈልጎታለች። እርስዎም በቅንነት በታማኝነት እስካሁን ቆይተው እንዳይማረሩ፣ ብዙዎች የተማሩትን አካል ጠልፈው የመውሰድ፣ የተማሩትን አካል ወስዶ የማጃጃል፣ አጃጅለው ከወሰደ ወዲያ ሜዳ ላይ የሚለቁ፣ አሁን እርስዎ መናፍቁ ዓለም ይፈልግዎታል። ወስዶ ግን ከተጠቀመቦት በኋላ እና የሆነ ስራ ከሰራቦት በኋላ ወስዶ ይመጣል አዝማሚ ብዙዎች እየሆኑ እየከሰሩ ያሉ በዚህ መንገድ ነውና እርስዎ ግን ከእንደዚህ ያለ ነገር ርቀውና ጠንክረው በቤተ ክርስቲያን ላይ ስለቆዩ በጣም እናመሰግናለን።
የሆዴ ጎደለ ብዬ እምነቴ ጥዬ የምሄድበት አይኖርም።
የለም የለም፣ ትክክል ነው።
በዛም አባቶቼ ላይ አልተማርኩትም፣ ወደፊት የማደርገው ነገር አይደለም፣ አይታሰብም። እግዚአብሔር ይመስገን።
ብዙዎቹ በሆዳቸው ነው የወደቁ። የአሁኖቹ በሆዳቸው።
ለምን ሊስትሮ አልጠርግም? ምን ችግር አለ? ሊስትሮ ጠርጌ ለምን አልመገብም? ደግሞ የዕለት እንጀራችን ለመሸፈን ቀላል አይደለም። ያው አገልግሎት መቼስ የቤተክርስቲያን ትምህርት ደግሞ እንደ ግል ደግሞ የተማርነው ትምህርት ምን ሰምተን ምን ይዘው ነገር አይደለም። አብዛኛው የተሸመደደ ነገር ነው። ቅኔውም እንደምታውቁት ያው መንፈሳዊ ፍልስፍና ምስጋና ቢሆን ከአይምሮ የሚጠፋ ካልተቀኘ ነው ከባድ ስለሆነ ያው ዞሮ ተመልሶ ወደ ገበሬነት መዞሩ አስጠልቶኝ ፍጹም ገበሬ መሆን ነው። ደግሞ የመምህር ትምህርቱ ከጠፋው ደግሞ እንዲህ አይነት መቀየር ካልቻለ እውቀቱን ካልያዘው ካልፈቀደው ከባድ ነው። ቤተ ክህነትነታችን እንለቀዋለን የሚል ሀሳብ ስላለ ትንሽ ነው እንጂ እንደምታውቁት በዓለማዊ ስራ እኮ ብንሰማራ ብዙ ስራ አለ የሚሰራ፣ እምነታችንን ሳንቀይር ዘና ብለን እንሰራለን። ቤተክርስቲያን ግን መንፈሳዊ አገልግሎታችንን ግን ይርቅብናል፣ ጊዜ አንሰጠውም የሚል ሀሳብ ነው እንጂ የቤተክርስቲያን ደሞዝ እኮ ጠቅሞን አይደለም እኮ፣ ደሞዝ ትንሽ አይደለም።
ትክክል ነው።
የትኛውን ህይወት የሚቀይር ነው ናቸው። ያው ለቃለ እግዚአብሔር ተብሎ ነው እንዳይጠፋ የደከምንበት ሙያ ስለሆነ
ትክክል ነው። እውነት ነው። እሺ፣ ለነበረን ቆይታ ሁሉ እናመሰግናለን። ክበሩልን፣ እግዚአብሔር ይስጥልኝ ብያለሁ። መልካም ቆይታ።
እናመሰግናለን።
ፎቶውን የላኩ።